አሞራው ጠበቀው አሞር እንደዋዛ ናፍቆት እንደዋዛ አገር እንደዋዛ ናፍቆት እንደዋዛ የምነሞራው አገር የመየሳው ካሳ ስዞ ዲባዛ ኑር እንደዋዛ ናፍቆት እንደዋዛ። ሰላም ጤና ይስጥልን ክቡራና ክቡራት፣ የዛሬውን ዝግጅታችን አሞራው ከአሞራው በሚለው በአስቻለው ሙዚቃ ጀምረናል። እንዴት ናችሁ? ደህና ናችሁ ወይ? ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ወቅታዊ ጉዳዮችንና መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን ወደ ዕለቱ ዝግጅት እናልፋለን። እንግዲህ ወደ ስቱዲዮ ስንገባ ወዝወዝ ወዝወዝ እያልን እንደገባን ሁሉ በአስቻለው ሙዚቃ ዙሪያ የተሰማንን ወደ እናንተ ማድረስ ፈልጋለሁ። ባጭሩ አስቹ ትናንትናም አሞራው ካሞራ በሚል ርዕስ ለመይሳው ካሳ ልደት የሚገርም ሙዚቃ ለቋል። በጣም ወድጄዋለሁኝ። በዚህም ትናንትና ፌስቡክ ላይም ሀሳቤን አጋርቻለሁኝ። ለወትሮው ያስቻለውን ሙዚቃ ሀገራችን ሆነን ስናዳምጠው ይነሽጠን ነበር እና ከሀገራችን ወጥተን በሰው ሀገር ሆነን ግን ስናዳምጠው ክልብሽ አለን፣ ክልብሽ አለን ብለን ጽፈን እንዲህ ክልብሽ ማለት እኮ ማስተዋክ ነው ብለዋል። የአማርኛ አውድ የማይገባቸውና በቀጥታ ነገሮችን መተርጎም የሚወዱ ወገኖች ማለት ነው። ግን ክልብሽ አለን ማለት ሆድ ባሰን እንደማለት ነው። እንባው ክልብሽ አለ፣ ውስጡ ክልብሽ አለ፣ ልቡ ክልብሽ አለ፣ ተረበሸ፣ ታወከ እንደማለት ነው እና የሚያውክ ሙዚቃ ነው አስቾ የለቀቀው። በቀጣይ ደግሞ ወንድማችን ስለ አማራ ይዘፍናል ብለን እናስባለን። እንግዲህ እስካሁን ጎጃም ላይ አስጨፍሮናል። ጎንደር ላይ እናትዋ ጎንደር የሚረሳ አይደለም። ስለዚህ በቀጣይ ደግሞ ስለ አማራ ይዘፍናል ብለን እናስባለን። እስኪ በጅምላ አስቹ በጅምላ አስጨፍረን አንድ አድርገን፣ የአማራ ብሔርተኝነት እንደምታውቀው ተመስርቷልና ጎጃም፣ ጎንደር እስካሁን ድረስ አማራ በክፍለ ሀገር እንዲወሰን ኪነ ጥበብ ያደረገችው አስተዋጽኦ ቀላል አይደለም። የአማራ ማንነት እንዲቆረቆዝ በማድረግ ረገድ ኪነ ጥበብ የተጫወተችው ሚና ከፍተኛ ነው። ቴዲ አፍሮ ራሱ ትግራይ፣ ኦሮሞ ምናምን እያለ ሌሎቹን እንደ ክልል ያዋድስና አማራ ላይ ሲመጣ ጎንደር፣ ጎጃም፣ ሸዋ፣ ወሎ ይላል። የትኛው ሙዚቃ ላይ ስሙት፣ አማራ ሲል አሰሙትም ማለት ነው። ትግራይን ያወድሳል፣ ኦሮሚያን እውቅና ሰጥቶ ክልል ያደርጋል። ኦሮሚያ ገብቶ ጅማ ምናምን ሲል አሰሙት። አማራ ላይ ሲደርስ ግን ጎንደር፣ ጎጃም፣ ወሎ፣ ሸዋ የሚል እንትን ውስጥ ይገባል። ስለዚህ ይህ ነገር መቆም አለበት። ኪነ ጥበብ ያላት ብሔርተኝነትን በመገንባትም በማፍረስ ረገድም ያላት ሚና ቀላል ስላልሆነ አርቲስቶቻችን እስኪ አማራ ብላችሁ ነው፣ አማራ ብላችሁ ነው። አሁን ያስቻለው ሙዚቃ ትናንት ስሰማው እናትዋ ጎንደር ስላት ሽሙን ምኗ ጎንደር ስላከረሜ ግን ሳልደርስላት ቀረው የሚል concept አለው። ይህንን ግጥም ይህን concept ወደ አማራ ተርጉማችሁ ተመልከቱ። ጎንደር ለብቻዋ እያስተናገደችው ያለው ጉዳት የለም። ወሎም እያስተናገደ ነው፣ ሸዋም እያስተናገደ ነው፣ ጎጃምም እያስተናገደ ነው፣ ጎንደርም እያስተናገደ ነው። ስለዚህ አማራዬ ሆይ ሳልደርስልህ ቀረው ብሎ ግጥሙን አስተካክሎት ቢሆን፣ ለዛ ኩሩ አማራ ሳልደርስልህ ቀረው ብሎ ስንኙን መጥቶት ቢሆን እንዴት እንደሚጥም አስቡት። ለምን ጎንደር ላይ የተለየ ጥቃት ስለሌለ ማለት ነው። እኩል ነው ጥቃት እያስተናገድን ያለ ነው። በዛ ላይ ደግሞ የአማራን ብሔርተኝነት ለመገንባት ወሳኝ ነውና አማራ ብላችሁ ብትመጡ ጥሩ ነው። በተረፈ ግን ያስቻለው ሙዚቃ በጣም ተመችቶኛል። በነገራችን ላይ ዛሬ ያስቻለውን ሙዚቃ እንደ መግቢያ ያደረግኩት ማወራውም ስለ ጎንደር ነው። ጎንደር እንግዲህ ዛሬ ጠቅላይ ሚኒስትሩ ጉብኝት አድርጓል። ጥቁር ለብሰው ማለት ነው። ጥቁር ለብሰው የአማራን እናቶች የአማራን ሕዝብ በአጠቃላይ ጥቁር እንዳለበሰው ሁሉ፣ ከል እንዳለበሰው ሁሉ፣ እናቶቻችን ነጠላቸውን ዘቅዝቀው እንዲሄዱ እንዳደረጋቸው ሁሉ፣ ማቅ እንዳለበሳቸው ሁሉ እሱም ከል ለብሶ ጥቁር ለብሶ ጎንደር ምድር ላይ ተገኝቷል እና ጠዋት ላይ የጎንደር ዙሪያን አራት ድሮን ሲዞር ነበር። ሶስት ሄሊኮፕተር እየተሽከረከሩ ሲዞሩ ነበር። ከ3500 እስከ 4000 የሚገመት Republic Guard ጎንደር ዙሪያን ከቦ ነበረ። ጎንደር ምን ተከስቶ ነው፣ ምን ጉድ ሊመጣ ነው እያለ ግራ ገብቶት በኋላ ሲሰማ ጠቅላይ ሚኒስትሩ ሊመጣ ነው እና ሳያውቁት ብልጽግናዎች ለፋኖ ትልቅ ፕሮፓጋንዳ ሰርተዋል። ፕሮፓጋንዳም አይደለም፣ ተጨባጭ እውነታውን ያሳዩት። ተጨባጭ እውነታ እንግዲህ አስባችሁታል። ከዓመታት በፊት እኮ የትኛውም አመራር ከአዲስ አበባ ተነስቶ በ V8 መኪና ሽል ብሎ ባህር ዳር ደርሶ ጎንደር ገብቶ የትም ደርሶ ይመጣ ነበረ። እኛ ፌዴራል መስሪያ ቤት ላይ በምሰራበት ሰዓት ፌዴራል ላይ ይሰራ ነበረ።
እና ድፍን ኢትዮጵያን በአንድ ወር ውስጥ አዳርሰን ልንመለስ እንችል ነበር። ከ6 ከ7 ዓመታት በፊት በያዮ ጫካ አቋርጠን ኢሉባቡር ገብተን እነ በዓሉ ግርማ የተወለዱበት ሱጴ ከተማ ተናፍሰን ከዛ በኋላ መቱ ገብተን በታች በቴፒ ዙረን ሚዛን አማን ገብተን ጅማ ገብተን ጉራጌ ምድር ገብተን ከዛ በዳንሻ አድርገን አክሱም ሽሬ ገብተን መቀሌ ደርሰን ባህር ዳር፣ ጎንደር ምናምን አድርገን መጣ ነበር አንድ ወር ባልሞላ ጊዜ ውስጥ ማንኛውም ያለምንም ጠባቂ ማለት ነው። አመራሮች በ V8 ሸል ብለው የፈለጉበት ቦታ ሄዱ ነበር። ዛሬ ጠቅላይ ሚኒስትሩ በአውሮፕላን ሂዶ ጎንደርን ጎብኝቶ ለመምጣት አራት ሄሊኮፕተር እንዲህ ሰማይ ላይ እየተሽከረከረ ማለት ነው። አራት ድሮንና ሶስት ሄሊኮፕተር ሰማይ ላይ እየተሽከረከረ ከ3500 እስከ 4000 የሚገመት ወታደር ጎንደርን ከቦ በአውሮፕላን ደርሶ ፋሲል ጎብኝቶ ለመመለስ ማለት ነው። እና ይሄ በጣም ትልቅ ክስረት ነው። የብልጽግና ሰዎች ታዲያ የሆነ ቪዲዮ ለቀው ጎንደር ላይ walk ሲያደርግ የሚያሳይ ቪዲዮ ለቀው ይኸው ጠቅላይ ሚኒስትራችን ጎንደር ላይ እየተንጎባለለባት ነው። ልታፍሩ ይገባል ወገኖች፣ በጣም ልትሸማቀቁ ይገባል። የሀገሪቱ ጠቅላይ ሚኒስተር የሚባል ሰውዬ ጎንደር ያክል ትልቅ ከተማ ውስጥ ገብቶ walk ማድረጉ ተአምር ሆኖባችሁ ድል ሆኖባችሁ ስታወሩ ትንሽ አታፍሩ? 4000 Republic Guard ዛሬ እኮ አብይ እኮ እዛ ጋር ገብቶ ያለ ስራ ደርሶ ለመምጣት በአጠቃላይ ከ5000 በላይ የሰው ኃይል ከአዲስ አበባ ወደ ጎንደር ተጓጉዟል ማለት ነው። 4000 Republic Guard ሄዶ አራት ድሮን አየር ላይ እየቃኘ ሶስት ሄሊኮፕተር እየቃኘ ነው እዛ ጋ የፋሲልን ቤተመንግስት ጎብኝቶ የመጣው እና ይሄ ትልቅ ፖለቲካዊ ኪሳራ ነው። እኔ በእውነቱ ዛሬ ፌስቡክ ላይ ሁለት አይነት ኃይሎችን አይቻለሁ። አንደኛው ጠቅላይ ሚኒስትራችን ጎንደርን ፋለለባት ተንጎባለለባት የሚሉ ናቸው። እነዚህ ሊያፍሩ ይገባቸዋል። በጣም ማፈር አለባቸው። እንደ አርባ ምንጭ እንኳ ሞተር ይዞ ሊያካብድ አልሞከረም። በዙሪያው ስንት ዞር Republic Guard ከርቀት ከካሜራ ውጭ ተደርድሮ ነው የተወሰነች ሜትር walk ሲያደርግ የቆየው። ጎንደርም ላይ የቆየው 30 ደቂቃ የማይሞላ ጊዜ ነው ነው የሚባለው። እና እነዚህ ሰዎች ግን ጎንደርን አንጎባለለባት ጠቅላይ ሚኒስትራችን ጎንደር ገብቶ እኮ ካደረገ ብለው ማለታቸው ይሄ ትልቅ ትልቅ ፖለቲካዊ ክስረት ነው። በሌላ ወገን ደግሞ እንዴት ፋኖ ባለበት ምድር ላይ እንዴት አብይ ጎንደር ይገባል ብለው ደግሞ ቡራ ከረዩ ሲሉ የነበሩ ወገኖች አሉ። እናንተም ተሳስታችኋል ማለት እፈልጋለሁ። ፋኖ እኮ ትናንትና ከተመሰረተ እኮ 2 ዓመቱ ነው። በ2 ዓመት ውስጥ ጠቅላይ ሚኒስተሩ እንኳ ገብቶ ለመጎብኘት ይህን ያህል resource፣ ይህን ያህል ወታደር፣ ይህን ያህል ድሮን፣ ሄሊኮፕተር እንዲመድብ ያደረገው እኮ ፋኖ ነው። እና እኔ እንደውም ከእቅዱ በላይ ተራምዷል ብዬ ነው የማስበው። በዚህ አጋጣሚ የጎንደር ፋኖ ሊኮራ ይገባዋል። ትልቅ ነገር ነው፣ ሊኮራ ይገባዋል ብዬ አስባለሁ። ከዚህ ጋር በተያያዘ ሌላው ትዝ ያለኝ ምንድን ነው እንግዲህ ዛሬ ጠቅላይ ሚኒስትሩ ጎንደር ለመግባት ከ3500 እስከ 4000 Republic Guard መድቧል። ይሄ በሆነበት ሁኔታ አንድ አለምሸት ደግፌ የሚባል ሰውዬ ሚዲያ ላይ መጥቶ መከላከያ በቅርቡ ከአማራ ክልል መውጣቱ ወደ ካምፑ መግባቱ አይቀርም ብሎ በመናገሩ የተነሳ ሁሉም ይህንን ዜና ተቀብሎ ሲቀባበለውና ሲያሰራጨው ጋዜጠኞቻችንና ሚዲያዎቻችን በአጀንዳ እጥረት ተመትተዋል ማለት ነው ብዬ ነው ያሰብኩት። እንደነዚህ ጋዜጠኞችና ሚዲያዎች ከሆነ እኮ አለምሸት ደግፌ ወጥቶ መከላከያ አማራ ክልል እኮ አልገባም ብሎ የሚናገር አልገባም ተባለ እያሉ ሊያጫጩሁት ነው ማለት ነው። ከዚህ በላይ አጀንዳ ተቀባይ ወሬ አሯሯጭ መሆን ምን አለ? እንዴት ነው መከላከያ ይወጣል ብላችሁ ልታምኑ የቻላችሁት? ዛሬ አብይ ጎንደር ገብቶ ለመጎብኘት የሁሉ Republic Guard ለዛው መከላከያን አላመን ብሎ ማለት ነው። ይህም ሁሉ Republic Guard ባሰማራበት ሁኔታ አለምሸት ደግፌ ወጥቶ ተናገረ ብላችሁ ለዛውም ቀን ባላስቀመጠበት ሁኔታ ማለት ነው። በቅርቡ ማለት እኮ የዛሬ 2 ዓመትም ሊሆን ይችላል። እነሱ ስልጣን እኮ የመጣ ነው ትናንትና ነው ነው የሚሏችሁ እኮ። እንደው የበፊቱን እንኳ 27 ዓመት ትተው ያለፈዋን 6 ዓመቷን ትናንት ብለው ነው የሚጠሯት። ስለዚህ እነዚህ ሰዎች በቅርቡ ስላሉ ብቻ መከላከያ ሊወጣ ነው እያሉ ሁለት ሶስት ቀን ፕሮግራም መስራት ተገቢ አይደለም። እንደማይወጣም ደግሞ የዛሬው ማሳያ ነው። አብይ ጎንደር ለመግባት የመደበውን ወታደርና ከላይም አየር ኃይሉን ብዛት ስትመለከቱ ፋኖ አሁንም በዛው አቅሙ ተጠናክሮ እንዳለ ትረዳላችሁ። ይህም ብዬ ወደ ፋሲል ጉዳይ ስመለስ እንግዲህ ጠቅላይ ሚኒስትሩ እንዳልኳችሁ ነው። የአማራ እናቶች ጥቁር አልብሷቸዋል፣ ማቅ አልብሷቸዋል። እሱም እንደ ሀዘንተኛ እንደ ሟርተኛ ማቅ ለብሶ ነው የመጣው። አይታችሁ ከሆነ ከኮፍያው ጫማው ከላይ እንትኑ የለበሰ ያው እንደምታዩት በፎቶ ማለት ነው። ከኋላ ያለውን ደግሞ ግንቡን ተመልከቱት ምን እንዳስመሰሉት ልክ የቤት ውሃ ልክ ባሸዋ እንደሚገረፍ ሁሉ ማለት ነው እንዳደረጉት ተመልከቱ። በእኔ እምነት ፋሲልን እንግዲህ የወጡትን አጠቃላይ ፎቶዎች ስትመለከቱ ፋሲልን እንደተጫወቱበት ነው የምትረዱት። ሁሉንም ፎቶዎች ተመልከቷቸው። ገና ሁሉም ነገር እየተሰራ እንዳለ ነው የሚያሳየው። ባለው ሁኔታ ስትመለከቱት ግን ፋሲልን እየተጫወቱበት እንደሆነ ይገባችኋል። እንግዲህ ፋሲል የቀድሞውን ፋሲል ቤተመንግስት ስትመለከቱ ቀለሙን አይታችሁ ራሱ ወደ ጥንት ወደ ድሮ ይወስዳችኋል። ወደ ጥንት ቀለሙን በማየት ብቻ በትዝታ አሳፍሮ ወደ ጥንት ወደ ድሮ ወደ አፄዎቹ ዘመን የሚወስድ ነበር እንደምታዩት ማለት ነው። አፄዎቹን የሚያስታውስ ነበረ። ላሊበላን፣ ዝጓራን፣ አይጠየፍን የደሴው ማለት ነው። አይጠየፍ ቤተመንግስት በእንቁላል ነው የተሰራው። እነሱን ሁሉ ያስታውሳል። እነሱን ሁሉ የሚያስተሳስር መልክ የነበረው ነው። ከዛ ውጭ ውስጥ ስትገቡ በቃ ድባቡ የምታዩት ፋሲል ውስጥ ስትገቡ፣ እኔም አንድ ወቅት ገብቼ ጎብኝቼው ነበረ። ስትገቡ የምትመለከቱት ማለት ቋንጣ ትፈልጋላችሁ፣ የተሰቀለ ቋንጣ ማለት ትዝታው ይመጣባችኋል። የአፄዎቹ ምናምን እንትን ይመጣባችኋል። ጠጅ ሽታው ሁሉ ውል ይልባችኋል። ጠላው የጠላ ጋን ትፈልጋላችሁ እና ብዙ ትዝታ ያለው በጣም የሚያምር የአፄውን ዘመን በቃ በደንብ ምን አይነት አፄዎች እንደነበሩን የሚመሰክር ትናንትን ጥንትን የሚያሳይ ቅርስ ነበር የፋሲል ቤተመንግስት ማለት ነው። አሁን እሷ ከታደሰ በኋላ ብላችሁ ስትመለከቱ የጀጎል ቤቶችን ነው የሚያስታውሳችሁ። የጀጎል ቤቶችን ወይም ደግሞ የበረሃ ቤቶችን ነው፣ ኖራ የነሰነሱበት፣ ኖራ የደፉበት፣ በሲሚንቶ እየመረጉ፣ ቪዲዮም አለ በነገራችን ላይ፣ ቪዲዮንም ልታዩት ትችላላችሁ። በሲሚንቶ እየመረጉ እንደተጫወቱበት ነው የምታዩት። ታሪካዊነቱና ቅርስነቱን ያጣ ማለት ይቻላል። ፋሲለደስ ቅርስነቱን አጥቷል ማለት ትችላላችሁ። እንትኖቹን ተመልከቱ፣ ደረጃዎቹን ተመልከቱ። ለስነውታል already ከላይ ለድፈው የነበረውን ትናንትን የሚያሳየውን ጥንትን የሚያሳየውን ቅርስነቱን የሚመሰክረውን part አጥፍተውታል ብዬ ነው የማስበው። የውበትን ትርጉም በማያውቅ ጠቅላይ ሚኒስተር ውድመት እንደተፈጸመበት ነው የተረዳሁት። ውበት እኮ አንዳንድ ጊዜ እኮ አሮጌነት እኮ ውበት ነው guys። አሮጌ ህንፃ ስትመለከቱ ጥንት የተሰራ በጊዜ ብዛት ለምሳሌ ዛፎችን ተመልከቱ። የሻገተ ነገር ይወጣባቸዋል፣ ፈንጋል ይወጣባቸዋል። ረጅም ዘመን የኖሩ እንትኖች ማለት ነው። ግን ያንን ስትመለከቱ እድሜያቸውን ራሱ አይታችሁ መገመት ትችላላችሁ። ስለዚህ እንደዛ እንደሸገተ እንደሻበተ ይቅር ማለት ሳይሆን ህንፃ የሚበሰብስ ጉዳይ ስለሆነ ማለት ነው። ግን ውበት የውበትን ትርጉም ማያውቅ፣ ሁሉን ነገር ማብለጭለጭ የሚወድ፣ አውሮፓ ውስጥ እኮ ጣሊያን ውስጥ ፈረንሳይ ውስጥ ብዙ አይነት ህንፃዎች አሉ ጥንትን የሚናገሩ ማለት ነው። አብይ አህመድ እነዛ ሁሉ ቢያገኛቸው ነጭና ሰማያዊ ቀለም ቀብቶ ተመሳሳይ መልክ እንዲኖራቸው ያደርግ ነበር። ውበታቸውን ያጎድፎ ነበር። አዲስ አበባ የነበሩ የሚገራርሙ በጣሊያን ጊዜ የተሰሩ የሚባሉ ህንፃዎች አሉ። ግድግዳቸው ከአምቦ ድንጋይ ከሚባለው የተሰሩ ውብ የሆኑ የድሮ ህንፃዎች አሉ እና እነዛን ሁሉ ቀለም ቀብቶ ብልሽሽታቸው እንዳወጣ ሁሉ አሁንም የውበትን ትርጉም ማያቅ፣ ሁሉ ነገር ካላብለጨለጨ፣ ሁሉ ነገር በቀለም ካላሸበረቀ ውበት ያለው የማይመስሉ ጠቅላይ ሚኒስተር እኔ የፋሲል ቤተመንግስትን በድሮን እንዳፈረሰው ነው የምቆጥረው። በድሮን ማለት ነው። Seriously ይሄ ፕሮፓጋንዳ ለመስራት ፈልጌ አይደለም፣ አይደለም። በእርግጠኝነት የምነግራችሁ ነገ በጣም ብዙ ቅሬታ ይነሳል። ዛሬም ቅርሱን ከጎበኙ የብልጽግና ባለስልጣናት መካከል ቅሬታቸውን ያቀረቡ፣ ጥያቄ ያቀረቡ እንዳሉ የደረሰ መረጃ ያመለክታል። ለሚገነባው ባለሀብት ማለት ነው። ኧረ please፣ ትናንት የምናውቀውን ፋሲልን አጣ ነው የሚል አስተያየት አቅርበዋል። ጠቅላይ ሚኒስትሩም በተወሰነ መልኩ የሰጡ አስተያየት እንዳለ ሰምተናል። ይህም ቢሆን ግን እነ ጧሂር መሐመድ ለተደረገልን ነገር እያመሰገን ላጣነው ነገር ደግሞ ቀስ በቀስ ጥያቄ እናቀርባለን የሚል post እያጋሩ ነው። በርካታ እዛ አካባቢ ያሉ ልጆች squad ኡ የምን ምን የምትሉት ማለት ነው። ጎንደሬ በዚህ ጉዳይ ላይ ሊመሰግን አይችልም። የጎንደር አማራ እናትና አባቱ በድሮን መከራቸውን እየበሉ ትናንት ትናንት ወዲያ እኮ ነው አይደለ የፋኖች ቤት የወንድሞቻቸው የምኖቻቸው እንዲፈርስ እንዲቃጠል የተደረገው እና መከራ እየበሉ ባለበት ሰዓት ላይ የፋሲል ቤተመንግስት ታሪካዊነትና ቅርስነቱን በሚያሳጣ መልኩ ኖራ ተቀባ ብሎ የሚፈነጥዝ የለም። ግን እነ ጧሂር መሐመድ ደግሞ በተደረገልን ነገር እያመሰገን በጎደለው ነገር ላይ ብንጠይቅ ይሻላል እንጂ ይሄ የተደረገው ነገር በጣም ትልቅ ነገር ነው እያሉ ሲያወሩ ነበር። ይቺ ዜማ ከመጣች ቆየት ብላለች። አይታችሁ ከሆነ ጎንደር ከተማም በየህንፃው ላይ ይሄ የኤሌክትሪክ ገመድ dim light አለ አይደል? ነጭ ገመድ አዲስ አበባ በየዛፉ ላይ በየምኑ ላይ ጠምጥሞ ጠምጥሞ ከዓመት እስከ ዓመት ገና ያስመሰለው ሰውዬ ጎንደርም ላይ ተመሳሳይ ነገር አድርጓል። ከዛ ማታ ቦግ ብሎ የተነሳውን በቪዲዮ ተቀርጾ ተለቆ በእውነቱ ከተማችን ተለውጣለች፣ ከተማችን ተለውጣለች። ስለዚህ በሚመሰገነው እያመሰገን በሚወቀሰው ደግሞ እየወቀስን ነው ቀጥለው። ምንም የምናመሰግነው ነገር የለም አባዬ፣ ምንም ምንም። አብይ አህመድ አይደለም የፋሲልን ቤተ መንግስት አበላሽቶት ታሪካዊነቱ እና ቅርስነቱን ደምስሶት ይቅርና ቁልጭ አድርጎ በሚያምር መልኩ እንኳ ቢሰራው ልናመሰግነው አንችልም። በታሪክ ማለት ነው። ህዝባችንን እየገደለ ነው። የታሪክ፣ የባህል፣ የ political፣ ኢኮኖሚ ጦርነት እያካሄደብን የህልውና አደጋ ውስጥ የከተተን ሰውዬ ነው። ስለዚህ ይህ በሆነበት ሁኔታ ጎንደር እየወደመ ባለበት፣ ጎጃም፣ ሸዋ፣ ወሎ፣ ድፍን አማራ መከራ እየበላ ባለበት ሁኔታ የፋሲል ቤተመንግስት ተገነባልን በሚያምር ሁኔታ quality ውን በጠበቀ መልኩ እንኳ ቢገነባ እኔ ላመሰግን አልችልም። የጎንደር አማራም ያመሰግናል ብዬ አላስብም። የሆነ ሆኖ ግን የብልጽግና ባለስልጣናት ሳይቀር ቅሬታ እንዳቀረቡ የደረሰ መረጃ ያመለክታል። እንዳንወቀስ፣ በታሪክ እንዳንወቀስ guys፣ ይህን ነገር ነገ ዓለም አቀፍ እንትን የሚያውቁት ነው፣ በዩኔስኮም የሚታወቅ ጉዳይ ነው። ስለዚህ ቅርስነቱን አጥፍተን፣ ትናንት የነበረውን ታሪክ አጥፍተን አዲስ የተገነባ ግንባታ እንዳናስመስለው ጥንቃቄ ቢደረግ ጥሩ ነው ብለው ቅሬታ ያቀረቡ አሉ። እንደውም አንዳንዶቹ ኧረ ይሄ ግንባታ ሁሉ መቆም አለበት መቆም አለበት ብለውም ያሉ አሉ። ይሄን ያሉት ግን ለባለ ሀብት ነው። አብይ አህመድ ባለበት ሁኔታ እንደዚህ አይነት አስተያየት ቢሰጡ፣ መቆም አለበት ቢሉ በቀጥታ ወዲያውኑ ያን ሁለት መስመር ደብዳቤ ስለሚጽፍባቸው ማለት ነው። እና ጎንደሬዎች ግን ይህን መረዳት አለባችሁ፣ መረዳት አለባችሁ። መፍትሄው የሚመስለኝ በእኔ እምነት የፋሲልን እድሳት ባለበት መቆም መቻል አለበት ብዬ ነው የማስበው። መቆም አለበት። ፋሲል ቅርስን እያጣን ነው። ያን የመሰለ ቅርስና ውብ ቤተመንግስት እያጣን ነው፣ እያጣን ነው። ስለዚህ ቢያንስ ቢያንስ አሁን ባለበት ቁሞ እንደገና በሌላ quality እንዲታደስ መደረግ አለበት። ጀጎል ግንብን እኮ ውስጥ ያሉ ቤቶች ነው ያስመሰሉት። ገሃ ላዩ ላይ ቀብተው ኖራ ነው እኮ ላዩ ላይ እየደፉበት እና ይሄ መቆም አለበት። በቀጣይም ላሊበላ ላይ ይሄ ነገር እንዳይደገም guys፣ እንዳይደገም። ላሊበላ አካባቢ አብይ አህመድ መድረስ የለበትም። በታሪክ መድረስ የለበትም። ዩኔስኮ እንደዚህ አይነት ቅርሶች እኮ ሲታደሱ ዓለም አቀፍ ጨረታ ወጥቶ በዛ ነገር ላይ ልምድ ያላቸው company ዎች ናቸው መጥተው ራሱ ጨረታው ላይ መወዳደር የሚችሉት። ከዛ በኋላ ያሸነፈው የዩኔስኮ መስፈርት መሰረት ባደረገ መልኩ መጥቶ እድሳቱን ቅርስነቱን ሳያጣ የሚሰራው። ፋሲለደስን እያደሰ ያለው ማን ነው? ይህ ሰውዬ ግንባታ ልምዱ ምን ይመስላል የሚለውን ጉዳይ እንግዲህ እናንተ ናችሁ የምታውቁት። እኔ ቅርስ ለማደስ የሚበቃ አቅምም ብቃትም አለው ብዬ አላስብም። ምናልባት አብይ የሚፈልገው እንደ ጎርጎራ አይነት ሪዞርቶች ላይ መስተዋት መክደኑ መማለቱ ለሱ ቀላል ሊሆን ይችላል። የአብይን ዘመናዊ ሎጂዎች መገንባቱ ማለት ነው። እንደ ፋሲል ያለን ግን ጥንታዊ ቅርስ በሚታደስበት ሰዓት ዋናው መስፈርት እንደውም ጥንታዊነቱንና አሮጌነቱን እሱን ሳያጣ ጥንካሬውን ብቻ እንዲጠብቅ ማድረግ ነው የሚጠበቀው። እና እኔ ዛሬ መቼም ይሄን ሲመለከት ኢንጂነር ጌታሁን ሄራሞ ድንኳን ተክሎ በሩ ላይ እዝን የሚቀመጥ ይመስለኛል። ትናንትናም አዲስ አበባ በዛ መልኩ መከራዋን ስትበላ የትምህርት ሚኒስቴርን ነጭና ሰማያዊ ቀለም ለድፈው ለብቻው ሲነጥሉት ከድል ሐውልቱ ጋር ያለውን መናበብ ሲሉት ሲበሳጭ የነበረ ሰው ነው ኢንጂነር ጌታሁን ኬራሞ። ጥንታዊነትን የሚያሳዩ፣ የአዲስ አበባን የትናንት ጊዜ የሚያሳዩ፣ ከአካባቢው ጋር የሚናበቡ የነበሩ ቅርሶችን እባካችሁ ሁሉንም አጥፍቶ ተመሳሳይ ቀለም መቀባት ይቆም እያለ ሲሟገት ነበር። መጨረሻ ላይ ብልጽግና እምቢ ብሎ ቡኒ በቡኒ ቢያደርገውም ማለት ነው። እና ዛሬ ደግሞ ፋሲለደስ ላይ የሆነውን ሲመለከት ዛሬ ኢንጂነር ጌታሁን ሄራሞ መጻፍ ባይችልም ካለው አፈን አንጻር እንባውን አውጥቶ የሚያለቅስ ነው የሚመስለኝ፣ የሚያለቅስ ነው የሚመስለኝ። ለእኛ እንኳ በዚህ መልክ የታየን ለእሱ ደግሞ እንዴት ሊታየው እንደሚችል አላቅም። ብቻ ኢንጂነሩ ከቻለ በዚህ ጉዳይ ላይ ያለው ምልከታ ቢያቀርብ ደስ ይለኛል። ስለዚህ መፍትሄው ምንድን ነው? አንድ ግንባታው እንዲቋረጥ ማድረግ፣ ሁለተኛ ላሊበላ አካባቢ አብይ አህመድ እንዳይደርስ ማድረግ። ላሊበላ ነጭ ቀለም ቀብቶ መልኩን ቀይሮ ሊመለስ ይችላል። አብይ ነጭና ሰማያዊ ሰማያዊ ለቅልቆ መስቀሉን ሰማያዊ አድርጎ እንደገና እንዳያበላሽብን እዛ አካባቢ ላይ እንዲደርስ መደረግ የለበትም እላለሁ። በቀጣይም ግንባታ አሁን የፋሲለደስ ላይ እንግዲህ ውስጥ ላይ ስትገቡ ፋሲል እኮ ትናንት ነው የሚነግራችሁ። ወለሉን ስትመለከቱ የሚገርም ጣውላ የተነጠፈበት ነው። ጣውላ አብይ ያንን ጣውላ በሉ ገንጡን አንሱ ብሎ ሴራሚክ ሊያስነጥፍ ይችላል። ዛሬ እኔም ፌስቡክ ላይ ጽፌያለሁ። ሴራሚክ ሊያነጥፉበት ይችላሉ። እነዚህ ሰዎች እኮ ስለ ታሪክ ምናምን ግድ የላቸውም። ታሪክ ማጥፋት ነው አላማቸው። ከኢትዮጵያ ታሪክ ጋር እኮ ምንም አይነት ትስስር የለንም፣ የኢትዮጵያ ታሪክ የአቢሲኒያ ታሪክ ነው የሚሉ ሰዎች እኮ ናቸው።
ስለዚህ ነገ ደግሞ ሴራሚክ አንጥፈው ወይ ቴራዞ አንጥፈው ብልሽሽቱን እንዳያወጣው ማቆም ይገባዋል። እድሳቱ ቢቋረጥና ጥራቱን በጠበቀ መልኩ ዓለም አቀፍ ጨረታ ወጥቶ በዘርፉ ቅርስ የማደስ ችሎታ ያላቸው company ዎች እንዲሰሩት ቢደረግ ጥሩ ነው የሚል ሀሳብ አለኝ። ይህን ስንናገር ከምቀኝነት ጋር ከምን ጋር የምታያይዙ ሰዎች ጤነኛ አይደላችሁም። በእውነቱ ጤነኛ አይደላችሁም። እኔ እኮ አማራ እኮ ነን guys። ፋሲለደስ እኮ የኛ ነው። ላሊበላ እኮ የእናንተ ነው። ጎንደርን ብትሆን ማለት ነው። ጣና የጋራችን ነው። ሁሉም በየቦታው ያለ ቅርስ የጋራችን ነው። ስለዚህ ይህንን አስተያየት የተሰጠሁት እኔ በታየኝ እና አብይ እያደረገ ካለው ነገር ላይ ተነስቼ እንጂ በሌላ መንፈስ የቀረበ አለመሆኑን መናገር እፈልጋለሁ። ስለዚህ ጥራቱን በጠበቀ መልኩ እንዲታደስና ወደ ነበረበት እንዲመለስ፣ ይሄ ከላይ የተደፋበት ነጭ ነገር የጀጎልን ቤቶች ያስመሰሉትን ነገር እሱ ተነስቶ እንደገና ጥንታዊነቱን በሚያሳይ መልኩ ቅርስነቱን በጠበቀ መልኩ እንዲታደስ ሁላችንም ጫና ማድረግ አለብን እላለሁ። ወደ ሁለተኛው አጭር መረጃ እሸጋገር። እንግዲህ ዳንኤል ክብረት ሰሞኑን social media ላይ ጠፋ ጠፋ እንዳለ የታዘባችሁ ይመስለኛል። ዳንኤል ክብረት ጠፍቷል። እንደ በፊቱ ፖለቲካው ላይ involve እያደረገ አይደለም። ጠቅላይ ሚኒስትሩ ስርም ሱክ ሱክ ሲል እየታየ አይደለም። የተወሰነ የመጥፋት ሁኔታ ታይቶበታል እና ይሄ ነገር ምክንያቱ ምንድን ነው ብዬ ለማጣራት ስሞክር ያገኘሁት መረጃ ምን የሚል ነው? ፓስተሮች አሉ። የጠቅላይ ሚኒስትሩና የሰላም ሚኒስትሩ ብናልፍ የሚባለው አሁን የአሜሪካ አምባሳደር ተብሎ የተሾመው የጋራ ፓስተር ነው ያላቸው እና አብይ አህመድ ፓስተሮቹ ጋር ጸሎት በሚያደርግበት ሰዓት ላይ ዳንኤል ክብረትን የተመለከተ ትንቢት ስለተናገሩ ነው፣ ንግርት ስለተናገሩ ነው። አብይ አህመድ ወይ ይሄ ከኋላ ሆኖ ሱክ ሱክ የሚል ሰውዬ እሱ መዓት እያመጣብህ ነው፣ መቅሰፍት እያመጣብህ ነው። ይህንን ሰው ከጎንህ አርቀው፣ እሱ ጉዳት ባያደርስብህ እንኳን በሱ በሚጽፈው እሱ በሚናገረው ነገር በሙሉ ህዝብ አንተ ላይ እየተነሳብህ ነው እና ይህንን ሰው ከጎንህ ካላራክ በስተቀር የውድቀት ጊዜ ቅርብ ነው የሚል ትንቢት በመናገራቸው የተነሳ እንዲርቅ ስለተደረገ ነው ዳንኤል ክብረት ጠፋ ጠፋ ማለት የጀመረው የሚል መረጃ ደረሰኝ። እንደምታውቁት እንግዲህ አሁን በ prosperity gospel ወይም በ prosperity politics ውስጥ የፓስተሮች ሚና በጣም ከፍተኛ ነው። ከስልጣን ይባረር ያሉትን ያስባርራሉ። ጸሎት በሚደረግበት ሰዓት ላይ ነው proposal የሚቀርበው፣ መባረር ያለበት እንዲባረር የስንብት ደብዳቤ የሚጻፈው። ሰው ጸሎት በሚያደርጉበት ሰዓት ኢየሱስ ክርስቶስ እንትና የተባለውን አመራር አባርር ተብለሃል፣ ደመቀ መኮንንን አስወግድ ተብለሃል። አብይ በአንድ ወቅት እኛም ስንሰማ ደንግጠናል እንዳለው ማለት ነው። ስለ አቦይ ስብሐት ሲጠየቅ እሱ እንዲለቀቅ ያዘዙት ፓስተሮች ናቸው። ስለዚህ መሻር ያለበትን እከሌን አባር የሚል ትእዛዝ ይሰጣሉ። እሱን ካላስወገድክ ጌታ ኢየሱስ መዓት እንደሚመጣብህ ሹክ ብሎናል የሚል ትንቢት ይናገራሉ። ያ ሰው ይባረራል። ወደ ስልጣን መምጣት ያለበት ሰው ሲኖር ደግሞ ጌታ ኢየሱስ እከሌን ሹም ብሏል ይባላል። ያ ሰው እንዲመጣ ይደረጋል። እና እነዚህ አርቲስቶች ራሱ ባለፈው የእግር ኳስ ፌዴሬሽን ምክትል ፕሬዚዳንት አቃቤ ንዋይ ምናምን እየተባሉ የተሾሙት ሁሉ ሹመት proposal ኡን ያቀረቡት ፓስተሮች ናቸው። እና ወንድም ዳንኤልም እሱ ላይ ትንቢት ስለተነገረ ነው የጠፋው። እንደውም ዛሬ ጽፏል። ከስንት ጊዜ በኋላ ትዊተር ላይ አንድ መልእክት አጋርቷል። እዛም ላይ ፓስተሮችንም ሻህሊን የተመለከተ ታሪክ ነው ያጋራው። ጉዳዩ ለአብይ መከራከር ይመስላል፣ ግን ፓስተሮችንም አብሮ ቀላቅላችኋል። እነዚህ ሁሉ የሁሉ ዘመቻ ፓስተሩም ሸውም ምኑም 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 የሚናገረው በሰባት አፍ ግን ተመሳሳይ ሀሳብ ነው። አዛዣቸውም ተመሳሳይ ነው የሚል ነገር ጽፏል። ፓስተሮችንም ሸንቆጥ አድርጓል። ዞሮ ዞሮ ግን እነዚህ ፓስተሮች በእውነቱ ትንቢት ታይቷቸው ቢሆንም እውነት ተናግረዋል። መዓት እያመጣብህ ነው። ይሄንን ሰው ካላረከው በስተቀር ህዝብ እየተቆጣብህ ነው። እግዚአብሔር ህዝቡን እየቀሰቀሰ ነው። ኢየሱስ ህዝብ እንዲነሳ የህዝብ ማዕበል እንዲቀሰቀስ ይሁንታውን እየሰጠ ነው። ለዚህ ምክንያቱ ደግሞ ከጀርባ ያስቀመጥከው ሰው ኢየሱስ ክርስቶስ አልወደደውም፣ አልወደደውም፣ የተቀየመው ያኮረፈው ሰው ነው እና ይህንን ሰው በአፋጣኝ ካጠገብህ ማባረር ማራቅ አለብህ፣ ካልሆነ ግን በቅርቡ አደጋ ታስተናግዳለህ የሚል ትንቢት በመናገራቸው የተነሳ ዳንኤል ክብረት አሁን ላይ ከቤተ መንግስት መራቅ ጀምሯል። ምንም እንኳን ትናንት ብዙ ነገር ያደረገ በመሆኑ የተነሳ አኩርፎ ቁጭ ማለት አልቻለም። ለምን? የደህንነት ስጋት አለበት። ከሀገር ወጥቶ የሚኖርበት ሀገር የለም። አሁን ዳንኤል ክብረት ከሀገር ወጥቶ የትኛው ሀገር ላይ ተረጋግቶ ሊኖር ይችላል? ሊኖር አይችልም። ዲያስፖራው በሃይማኖቱም በማንነትም ብዙ ጉዳት ያደረሰ ነው። ትግሬው ላይ ጉዳት አድርሷል። አማራው ላይ ጉዳት አድርሷል። ሙስሊሙ ላይ ጉዳት አድርሷል። ትናንት የምታስታውሱ ነው። መጀመሪያ እንደውም እነሱ ላይ ነው የዘመተው። ከዛ ኦርቶዶክስ ላይ ያደረሰው ነገር ቀላል አይደለም። ስለዚህ የሚኖርበት የለም፣ ከሀገር ወጥቶ የሚኖርበት የለም። እዚህ ሀገር ውስጥ እስካለም ድረስ ደህንነቱን ማስጠበቅ የሚቻለው አብይ ገፋ ቢያደርገው ድምፁን አጥፍቶ በመቀመጥ ነው እንጂ አኩርፎ በማፈንገጥ የሚወጣው ነገር ሊኖር አይችልም። ያም ሆኖ አብይ መግለጫ ለምሳሌ ያህል በገና ቀን የወጣውን መግለጫ ስታነቡ ዳንኤል ክብረትን ነው እዛ ውስጥ የምታገኙት። መግለጫ ጽፏል። ከዛ ውጭ ግን በሚሄድበት ቦታ እሱን እያስከተለ መሄዱና ቢሮም አብሮት እንዲሰራ፣ እስከዛሬ አብሮት ነበር የሚሰራው፣ እንዳይሰራ ራቅ ራቅ እንዳደረገው የደረሰ መረጃ ያመለክታል። ወደ ሶስተኛው መረጃ ስሸጋገር እንግዲህ ባለፈው አንድ መረጃ አድርሻችኋለሁ። አብይ አህመድ ለጥምቀት በዓል ድሮኖች፣ አዳዲስ ድሮኖች ማስገባቱን ገልጬላችሁ ነበረ። ጥምቀት በዓል ላይ እነዛ ድሮኖች ደግሞ ክትትል ከማድረግ ባለፈ፣ ቀረጻ ስራ ከማካሄድ ባለፈ እርምጃ መውሰድ የሚችሉ መሆናቸው በፌዴራል ፖሊስ ሕዝብ ግንኙነት ኃላፊው በአቶ ጁነዲን አማካኝነት መነገሩ የሚረሳ አይደለም። ከዚህ ባለፈም ለጥምቀት በዓል አብይ አህመድ ቃል መርጧል አሉ። ለእነ አቡነ አብርሃም ሰጥቷቸዋል። ጥምቀት ለድህነት የሚል ማለት ነው። ጥምቀት ለድህነት የሚል ቃል መርጦ የምታሳትሟቸው ልብሶች ላይ ከዚህ ሀረግ ውጭ ሌላ ነገር መጠቀም አትችሉም በማለት ጥምቀት ለድህነት የሚል የአቋም መግለጫ በአብይ አህመድ ተመርጦ ተሰጥቷቸዋል። እና አቡነ አብርሃምም የሚያሳትሙት ልብስ ላይ ይህንኑ ተቀብለው ጥምቀት ለድህነት የሚል ነገር እንዲታተም እያደረጉ መሆኑን የደረሰ መረጃ ያመለክታል። ያው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ሁሉንም ነገር አሳልፋ ሰጥታለች። የቀራት ነገር መቅደሶቿን ለካድሬዎች አስረክባ ውስጥ ላይ ገብተው እነሱ እንዲቀድሱ ማድረግ፣ ስጋው ደሙን እንዲያቀርቡ እንዲያቆርቡ ማድረግ ብቻ ካልሆነ በስተቀር አብዛኛው ስልጣኗን አስረክባ ሰጥታለች ማለት ይቻላል። በምታየው መልኩ ቤተክርስቲያኖች እየፈረሱ ያለበት ሁኔታ ነው። እንደምታየው ነው። ተመልከቱ ይህም ቤተክርስቲያን እና ትናንት ሲቀደስ የነበረበት ቤተክርስቲያን፣ ስንት ነገር ሲደረግበት የነበረ ቤተክርስቲያን፣ እግዚአብሔር ቤት፣ እግዚአብሔር በሰራት ምድር ላይ አምላክ መመስገን ተከልክሎ በአረማውያን ንግስት ያው በምታየው መልኩ እየፈራረሰ ያለበት ሁኔታ ነው ያለው። ይህ ሁሉ የሆነው ግን በአብይ አህመድ ብርታት ሳይሆን በአባቶቻችን ስንፍና ነው። በአባቶቻችን ቸልተኝነት ነው። በአባቶቻችን ዓለም ወዳድነት ነው። አዎ፣ ይህ ምድራዊ ዓለም የሚያጓጓቸው በጣም ሀብት ያካበቱ ብዙ ያግበሰበሱ በመሆናቸው የተነሳ አብይ የንብረት ማስመለስ አዋጁንም በዋናነት ያወጣው ለነሱ ነው። ያፈራችሁትን ሀብት አውቃለሁ። ዳንኤል ክብረትም ሲጽፍ ነበረ ታስታውሱ ከሆነ። ስለዚህ አርፈህ የማትቀመጥ ከሆነ በየዘመዶች ስም ያስቀመጥከው ህንፃ እወርሳለሁኝ ይዞላቸው መጥቷል። እንደውም ድምፃቸውን አጥፍተው ራሱ የሚተዋቸው አይደለም እና በዚህ የተነሳ ሁሉንም ነገር አሳልፈው ሰጥተውታል። ዘንድሮ እንግዲህ እግዚአብሔር ማምለክ ቀርቶ ከላይ ድሮን ነው እንዲህ ህዝቡ አንጋጦ የሚመለከተው፣ እግዚአብሔርን ሳይሆን ድሮን ማለት ነው። መታኝ አልመታኝ እግዚአብሔርን ማመስገን ማለት የማይቻልበት ሁኔታ ፈጥሯል። በድሮን ሚሳኤል የጎረሱ ያቀባበሉ ድሮኖች በላይ ላይ የዞሩት ነው ዘንድሮ ጥምቀት የምታከብረው፣ ጥምቀት ለደህንነት የሚል ቲሸርት ለብሰ ማለት ነው። እና የሁሉ የመጣው ግን በአባቶቻችን ስንፍና ነው ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲዮ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ሚዲያችንን አበረታቱ እላለሁ። አመሰግናለሁ።